በማይክል አርቴታ ስር የሚመራው አርሰናል አሁን ወደ ወሳኙ ሰዓትና ወደ መጨረሻው 38ኛ ሳምንት መሻገሩ የሚታወስ ነው። አርሰናል 89 ነጥብ መሰብሰብ ይችላል። እሁድ በኤምሬትስ ኤቨርተን የሚያሸንፍ ከሆነ ይህ ቡድን ዋንጫ ቢያጣ እውነት የተሳካለት ነው ማለት ይቻላል ወይ? ወይስ ዋንጫ ካላሳካ ይህ ቡድን ደካማ ነው የሚለውን ለማየት ያለፉትን የ Big Six ክለቦች ሁሉንም በሚባል ሁኔታ ነጥብ መሰብሰብ ችሏል። በፕሪሚየር ሊጉ በጣም ብዙ ጎል ያስቆጠረው ይህ ቡድን ነው። ትንሽ ጎል የተቆጠረበት ነው። ትንሽ ሙከራ የተሞከረበት ነው። ከዛም ውጭ ብዙ clean sheet በማስመዝገብ በፕሪሚየር ሊጉ የዘንድሮ ከፍተኛው ነው። አርሰናል ትንሹ shot on target የተሞከረበት ቡድን ነው። ይህ ቡድን ባለፉት 17 ጨዋታዎች ውስጥ 15ቱን በማሸነፍ አንዱን አቻ በመውጣት አንዱ ብቻ ነው ሽንፈት ያስተናገደው። ይህ ማለት አርሰናል ካለፉት ከ January ጀምሮ አንድ ሽንፈትና አንድ አቻ ብቻ ነው ማስተናገድ የቻለው፣ ይህ አዲሱ ዓመት ከጀመረ ጀምሮ ማለት ነው። ማንቸስተር ሲቲ ግን ከ December 6 በኋላ መሸነፍ አልቻለም። ውድ አድማጮቻችን፣ ለእናንተ ይህ የአርሰናል ቡድን ዋንጫ ባያሸንፍ እንኳን ምርጡ የአርሰናል ቡድን ነው መባል ይቻላል ወይስ ዋንጫ እስካላመጣ ድረስ ለአርሰናል መለኪያው ዋንጫ ብቻ ነው፣ ዋንጫውን ማሳካት ይጠበቅበታል ትላላችሁ? Comment መስጫ box ላይ አስቀምጡልን። ነገር ግን ይህ ማይክል አርቴታው አርሰናል ምን ያክል ድንቅ እንደሆነ አንዳንድ ቁጥራዊ መረጃዎችን ልስጣችሁ። ዘንድሮ የአርሰናል top six ክለቦችን ገጥመዋል። ያ ማለት ከስድስቱ ክለቦችን ሲገጥም አምስት ጨዋታ 10 ጨዋታዎችን ያደርጋል። አምስት በሜዳው አምስት ከሜዳው ውጭ ማለት ነው። ከነዚህ ማሳካት ከሚጠበቅበት ከ10ሩ ጨዋታ 30 ነጥብ ማለት ነው 22 ነጥቦችን መሰብሰብ ችሏል። ይህ ድንቅ የሚባሉ አምና ከ top five ክለቦች መሰብሰብ የቻለው ወይም top six ካሉት ክለቦች መሰብሰብ የቻለው 19 ነጥቦችን ብቻ ነበር። በዚህም ሲቲ ከያዘው ሪከርድ ዝቅ ብሎ ለአርሰናል ከፍተኛው የሚሆነውን ሪከርድ መሰብሰብ ችሏል። ሲቲ በ2018-19 ሪከርድ 25 ነጥቦችን ከ top six ክለቦች በመሰብሰብ ሪከርድ ማስመዝገብ ችሏል። እንደምናስታውሰው ለዚህኛው ለሲቲ ለፔፕ ጋርዲዮላው ሲቲ አስቸጋሪ እንደሆነ ይታወቃል። ስለዚህ በዚህም ጊዜ ወሳኝ በሆነው ምዕራፍ ላይ ሊቨርፑል ነው አንዴ ዋንጫውን መንጠቅ የቻለው። የየርገን ክሎፑ ሊቨርፑል በ99 ነጥብ ዋንጫውን አንስቶት ነበር። ከዛም ውጭ ግን 97 ነጥብና 92 ነጥብ በማሳካት ዋንጫውን ሳያነሳ ቀርቷል። በዚህም የተነሳ የርገን ክሎፕ ተፎካክረዋል ለማለት እንኳን የሚያስችል አይደለም። ባለፉት 5 እና 6 ዓመታት ሊቨርፑል ይህንን ዋንጫ ማጣቱን በሚመለከት ማለት ነው። አርሰናል ግን አሁንም አምና ያጣውን ዋንጫ ዘንድሮም ለማሸነፍ እየሞከረ ይገኛል። በእነዚህም የተነሳ ጠንካራ performance ኡ እንደቀጠለ ነው። ካለፉት ዘጠኝ ጨዋታዎች 36 ነጥብ ማግኘት ሲጠበቅበት አርሰናል 31ዱን ማሳካት ችሏል። 5 ነጥብ ነው መጣል የቻለው፣ ሶስቱን በአስቶን ቪላ በመሸነፉና ከማንቸስተር ሲቲ ጋር አቻ በመውጣቱ ደግሞ አንድ ጨዋታ ተሸንፏል። ከዛም ውጭ በምናይበት ከ top six ክለቦች ጋር ማንቸስተር ሲቲን በሜዳው 1-0 አሸንፏል። ከሜዳ ውጭ 0-0 ወጥቷል። ይህ ድንቅ የሚባል ነው። አንፊልድ ድረስ ሄዶ ከሊቨርፑል ጋር ከሜዳ ውጭ 1-1 ወጥቷል። በሜዳው ደግሞ 3-1 ማሸነፍ ችሏል። ቸልሲን በሜዳው 5-0 ማሸነፍ ችሏል። ከሜዳው ውጭ ደግሞ 2-2 በሆነ አቻ ውጤት አጠናቋል። ዩናይትድን በሜዳው 3-1 ከሜዳው ውጭ ደግሞ 1-0 ማሸነፍ ችሏል። ከቶተንሃም ጋር በሜዳው 2-2 አቻ የወጣ ሲሆን ከሜዳው ውጭ ደግሞ 3-2 ማሸነፍ ችሏል። በዚህም የተነሳ አርሰናል ከሲቲ ጋር አራት ነጥቦችን፣ ከሊቨርፑል ጋር አራት ነጥቦችን፣ ከቸልሲ ጋር አራት ነጥቦችን፣ ከዩናይትድ ጋር ደግሞ ስድስት ነጥቦችን መውሰድ ችሏል። ከቶተንሃም ጋር አራት ነጥብ፣ በአጠቃላይ 22 ነጥቦችን ከ top six ክለቦች መውሰድ ችሏል። ነገር ግን የአርሰናል በዚህ ብቻ አያበቁምም። አሳዛኝ ሁኔታ በአስቶን ቪላ ስድስት ነጥቦችን በፉልሃም አራት ነጥቦችን መነጠቁ ነው። ይህም በአስቶን ቪላ ደርሶ መልስ ተሸንፏል። በፉልሃም በሜዳው አቻ ከሜዳው ውጭ ተሸንፏል። ይህ ለአርሰናል ጥሩ የሚባል አይደለም። ስለዚህ በሚቀጥለው ዓመት መሻሻል ካለበት ከአጠቃላይ ውጤቱ ላይ የእነዚህን ትንንሽ ቡድኖችን ማሸነፍና season አጋማሽ የአቋም መውረድ ሲያጋጥም ማሻሻል ይጠበቅበታል። እስከ መጨረሻው ፉክክር ድረስ መቆየቱ ለቡድኑና ለአርሰናል የተለየ ነው። ይህንን ዋንጫ አሸንፎ ለአርሰናል ድንቅ የሚባል ጊዜን ማሳለፍ ይችል ይሆን? ቀጣይ በቶተንሃም እና በሲቲ ጨዋታ ይወሰናል። እንዲሁም ዌስትሃም ድል ይጠበቃል ማለት ነው ሲቲ እንዲያሸንፍለት። ከዛ ውጭ ባለው ሁኔታ ግን አርሰናል አሁንም ቢሆን አስቸጋሪ ሁኔታ ውስጥ እንደወደቀ ነው የሚገኘው። አርሰናል በ1998/99 season በማንቸስተር ዩናይትድ በተበላበት ጊዜ እንደዚሁ ከባድ ፉክክር አድርጎ ነበር። ለመጨረሻ ጊዜ ግን ይህንን ሙከራ ያደረገው አርሰን ዌንገር ስር ነበር። በዛም ዋንጫውን ለማሸነፍ በ2004 2005 ነበር። ከዛም ውጭ ባሉት ግን እስከ መጨረሻው ሰዓት ድረስ መፎካከር አልቻለም ነበር። ስለዚህ ዘንድሮ ይህንን ያሻሽል ይሆን? በ86 ነጥብ በ37 ጨዋታዎች እየመራ ይገኛል። ሲቲ 36 ጨዋታዎችን ያደረገው በ85 ነጥብ። ማን ዋንጫውን ያሸንፋል? ትልቁ ጥያቄ ነው። ሚኬል አርቴታ ግን በአርሰናል ቤት እውነት አብዮትን አስነስቷል ወይ፣ የተሻለ performance አድርጓል ብለን በምናይበት ጊዜ በመጣበት ዓመት በ2019-20 አርሰናልም ከኡናይ ኤምሬ ነበር ከአርሰን ዌንገር መሄድ በኋላ የተረከበው። ጥሩ perform ማድረግ ችሎ ነበር። ስምንተኛ እንዲወጣ እንዲሁም በኤፍኤ ካፑ ማሸነፉን ተከትሎ የላምፓርዱን ቼልሲ ወደ ዩሮፓ ሊግ ተመልሶ ነበር። ነገር ግን አርሰናል ከነዛ ጊዜያቶች በኋላ ወይም ፉክክሮች በኋላ በሚቀጥለው ዓመት ከባድ የሆነ ጊዜ ማሳለፍ ችሎ ነበር። ስምንተኛ እንዲወጣ አድርጎታል። ይህ በጣም በብዙዎች የተተቸበት ዓመት ነበር። በዛን ዓመት ግን የስሚዝ ሮው እና የቡካዮ ሳካ በታዳጊዎቹ ታደገውት ነበር ያንን ጊዜ ማለፍ የቻለው። በዛም የተነሳ ወደ ዋንጫው የሚያደርገውን ጉዞ በሚቀጥለው ዓመት አራተኛ ከአንቶኒዮ ኮንቴ ቶተንሃም ጋር ተፎካክሮ አምስተኛ ወጣ። ከዛ በሚቀጥለው ዓመት ምን ያክል ቡድኑ እያደገ መምጣቱን የሚያሳይ ነው። ባልተጠበቀ ሁኔታ አምና 248 ቀናትን ፕሪሚየር ሊጉን በመምራት ያሳዩት ድንቅ ብቃት ነበር። ነገር ግን ሁለተኛ መውጣት ዋንጫውን ማጣት ችለዋል። በሚቀጥለው ዓመት በዘንድሮ ማለት ነው ሁለተኛው ነው የሚያጠናቀቅ ከሆነ ሁለተኝነት መውጣት በታሪክ የሚያስታውስ አይደለም። ስለዚህ ዋንጫ ማሸነፍ ይጠበቅበታል። ነገር ግን ይህንን መርሳት አይጠበቅብንም። ዘንድሮ አርሰናል አሁን 27 ጨዋታዎችን ማሸነፍ ችሏል። በዚህም የተነሳ የፕሪሚየር ሊጉ ከፍተኛውና ረጅሙ ጉዞ ነው በማሸነፍ ወይም በአንድ ዓመት ውስጥ በማሸነፍ። ስለዚህ even የአርሰናል የሪከርድ የነበረው የ invincible team ነበር። 26 ጊዜ ማሸነፍ ችሎ 12 አቻ ወጥቶ ሙሉ ዓመቱን አልተሸነፈም ነበር። አሁን 20 ዓመታቸውን ያከብራሉ። የነዛን ሁሉ ሪከርድ ማሸነፍ ችሏል 27 ጊዜ ውጤቱን በማሸነፍ። ነገር ግን የኤቨርተኑን ጨዋታ የሚያሸንፍ ከሆነ 28 ጨዋታዎች 28 ጊዜ በማሸነፍ በፕሪሚየር ሊጉ ሪከርድ ይሆናል ለአርሰናል ማለት ነው። አርሰናል በሚቀጥሉት ጊዜ ምን ያክል ጨዋታዎችን ያሸንፋል? በሚቀጥለውስ ምን ያክል ቡድኑ ይሻሻላል? ትልቁ ጥያቄ ነው። ኤቨርተንን ማሸነፍ ግን ግድ ይለዋል። በእሱ በኩል የሚጠበቅበትን ዋንጫውን ሁኔታ ለመከታተል ማለት ነው። ከዛም ውጭ የቶተንሃምን ወይም የዌስትሃምን ድንቅ ፍላጎት የሚፈልግ ይሆናል። አርሰናል አሁን በምን ያክል መሻሻል ላይ እንዳለ ለማሳየት የዊሊያም ሳሊባ፣ የገብርኤል ማጋሌሽ እና እንዲሁም የቤን ዋይት የተከላካይ ጥምረት እንዲሁም በጣም ውጤት እያመጣ ይገኛል። የዴቪድ ራያ የበረኛ በኩል የሚያደርገው እንዲሁም በክረምቱ የሚያደርጋቸው ዝውውሮች በተከላካይ በኩል ቁልፍ ነው የሚሆኑት። በ midfield በኩል የጆርጂኒዮን የተጠቀመበት ጊዜና ቶማስ ፓርቴም ከጉዳት ከተመለሰ በኋላ የተጠቀመበት ሁኔታ ነው። ቶማስ ፓርቴ አሁን መጎዳቱን ተከትሎ ከጉዳት መልስ ያለፉትን አራት ጨዋታዎችን ጥሩ perform እያደረገ የሚገኘው እሱ በክረምት የሚለቅ ከሆነ ሌላ ተጫዋች ማስፈረም ይፈልጋሉ። በእነዚህ ፖዚሽኖች ላይ ባርሴሎና ራሱ ይፈልጋል ቶማስ ፓርቴን። ስለዚህ አርሰናል ቶማስ ፓርቴን ለቆ እንደ ዙቢሜንዲ ወይም ብሩኖ ጊማሬስን ወይም የተሻለውን ኦናናን እነዚህን ተጫዋቾች ይፈልጋል። ስለዚህ midfield ኡ በኩል መሻሻል ይጠበቅበታል። ከዛም ውጭ አርሰናል በአጥቂ በኩልም ተጫዋቾችን ማስፈረም ይፈልጋል። ስለዚህ በእነዚህ ቦታዎች ላይ መሻሻሉን ማምጣት ይጠበቅበታል። ከዛም ውጭ የነ ኒኪታ ስሚዝ ሮው፣ ፋቢዮ ቪዬራ እነዚህም ሁሉ የመልቀቅ በራፍ ላይ ነው ያሉት ማለት ይቻላል። አርሰናል የተሻለ perform እንዲያደርግ ግን በእነዚህ ጊዜያቶች ሁሉ ማን የተሻለ የማሸነፍ እድል አለው የሚለው ትልቁ ጥያቄ ነው የሚሆነው። ስለዚህ አርሰናል ወይስ ማንቸስተር ሲቲ፣ የማይክል አርቴታ ወይስ ፔፕ ጋርዲዮላ? በፔፕ ጋርዲዮላ 13 ዓመት የሰራው ሚኬል አርቴታ ወይስ ፔፕ ጋርዲዮላ ዋንጫውን ያነሳሉ? ትልቁ ጥያቄ ነው። አምና ፔፕ ጋርዲዮላ ማሸነፉ የሚታወስ ነው። ዘንድሮ ግን አርሰናል እንዲያሸንፍ ነው በጣም ብዙ ክለቦች የሚፈልጉት። የፕሪሚየር ሊጉ ቡድኖች በአጠቃላይ አርሰናል እንዲያሸንፍ ይፈልጋሉ፣ ከቶተንሃም ውጭ ማለት ነው። የቶተንሃም ደጋፊዎች ግን ዋንጫውን ማሸነፍ የሚፈልገው ለማንቸስተር ሲቲ ጨዋታ ራሱ ቶተንሃም ይሸነፍ ሲቲ ዋንጫውን ይብላ አርሰናል ከሚያሸንፍ እና ሁል ጊዜ ከሚፎካከርን ከማለት ትልቅ ነጥብ ያነሳሉ። ነገር ግን እውነት አርሰናልም ሆነ ማንቸስተር ሲቲ ይህንን ዋንጫ ምን ያክል ጠንካራ ነበሩ ትልቁ ጥያቄ ነው። ነገር ግን የፔፕ ጋርዲዮላ ማንቸስተር ሲቲ መፎካከር ትልቅ ቁም ነገር የሚታይበት ቡድን ነው አርሰናል መስራት የቻለው። በእነዚህም ውጤቶች የአርሰናል የተሻለ ነጥቦችን እና የተሻለ ፍልሚያዎችን ይዞ የሚያልፍ ከሆነ በቀጣይ ጊዜያቶች አርሰናል ስኬት የሚያስፈልገው ነው። የቶተንሃምና የማንቸስተር ሲቲ ጨዋታ እንዲሁም የዌስትሃምና የማንቸስተር ሲቲ ጨዋታ ግን ለአርሰናል ደጋፊዎች በጉጉት የሚጠብቁት ነው የሚሆነው። ዛሬ ምሽት የሚደረገው የቶተንሃምና የማንቸስተር ሲቲ ጨዋታ ምን ያክል ለአርሰናል ቁልፍ እንደሆነ የሚያሳይ ነው። ምክንያቱም ቶተንሃም ይህንን ጨዋታ አቻ የሚያወጣ ከሆነ ለአርሰናል ዋንጫውን አሳልፎ እንደሰጠ ያክል ነው። ስለዚህ ለቶተንሃም ደጋፊዎች ደግሞ North London ላይ የቶተንሃም እና የአርሰናል ደጋፊዎች ከፍተኛ የሆነ ፉክክር አለ። ይህንን ፉክክር ማን ዋንጫውን በማንሳት ለቀጣዩ ጊዜያቶች ታሪክ የሚሆን ነገር ያስቀምጣል የሚለው ነው። የቶተንሃም ደጋፊዎች ዛሬ በጣም ብዙ ደጋፊዎች ወደ ሜዳ ላለመሄድ እንዲሁም ቡድናቸውን ላለመደገፍ ይፈልጋሉ። ከዛም ውጭ የአርሰናል ደጋፊዎችም ትኬት እየገዙ ነው የሚሉ information ኖች አሉ። ነገር ግን አርሰናል በዚህ ሁሉ ስኬት ውስጥ እና በዚህ ሁሉ ድል ውስጥ የቶተንሃምን እንክብካቤና እርዳታ መጠየቁ አስገራሚ ነው። ምክንያቱም የአስቶን ቪላውን ጨዋታ ባይሸነፍ ኖሮ፣ ያቺ የ season ኑን twist ያደረገችውን ያችን ጨዋታ አሸንፎ ቢሆን ኖሮ አሁንም ቢሆን ሲቲን በ1 ነጥብ እየመራ እዚህ ላይ መገኘት ይችል ነበር። በአጠቃላይም 92 ነጥብ መሰብሰብ ይችል ነበር። ማንቸስተር ሲቲ ደግሞ 91። ስለዚህ ዋንጫው ማሸነፍ ይችል ነበር። ያቺ የኡናይ ኤምሬው አስቶን ቪላ ያስጣለው ነጥብ በጣም ለአርሰናል ምን ያክል ወሳኝ እንደነበረች የሚያሳይ ነው። ከዛም ውጭ ፖል ሜርሰን የሚባለው የአርሰናል ተጫዋች የነበረው የምታስታውሱት፣ እሱ ምን ብሏል? ቶተናም ዛሬ የሚያሸንፍ ከሆነ የቶተናምን ስም እነቀሳለሁ በማለት አስተያየት ሰጥቷል። ከዛም ውጭ ካይ ሃቨርትዝም አስተያየት ሰጥቷል። ካይ ሃቨርትዝም ምን አለ? ማክሰኞ ለቶተናም እንደግፋለን በማለት የቶተናም የአርሰናል ደጋፊዎች በጣም የሚታወቀው "ቶተናም is shit" በማለት ነው። ነገር ግን ዛሬ ግን ቶተናም ትልቅ እድል አላቸው፣ የቶተናም ደጋፊ እንሆናለን በማለት የዛሬው ምሽት ጨዋታ በጉጉት እንዲጠበቅ አድርገውታል። በማንቸስተር ሲቲ በኩል አሁንም ቢሆን ጥንካሬያቸው እንደቀጠሉ ነው። በፉልሃም ጨዋታ 4-0 ማሸነፋቸው የሚታወስ ነው። በሚቀጥሉት ጨዋታዎችም ድንቅ ብቃታቸውን እያሳዩ እንደሚቀጥሉና እዚህ ውድድር ላይ፣ እዚህ መድረክ ላይ እስከ መጨረሻው ሰዓት መፋለምን የሚያውቁ ናቸው የማንቸስተር ሲቲ ተጫዋቾች። የአርሰናል ተጫዋቾች ግን ይህንን ድንቅ performance ኣቸውን ይቀጥላሉ እና ውጤቱን ማንቸስተር ሲቲ ላይ ጫናውን ያሳድራሉ የሚለው ሁሌም በፉክክር የሚጠበቀው ነው የሚሆነው። የሚቀጥለው ዓመት ከ July ጀምሮ የሚጀምር ይሆናል። ስለዚህ ይህ ካልተሳካ የሚቀጥለው ዓመት የሚጠብቅ ይሆናል። የማይክል አርቴታ ቡድን በምን ተሻሽሎ ይመጣል? ትልቁ ጥያቄ ነው። በቻምፒዮንስ ሊግ እንዲሁም በፕሪሚየር ሊጉ ጠንካራ ተፎካካሪ ለመሆን የዘንድሮውን ሽንፈት ወይም የዘንድሮውን በነጥብ መበለጥ ጎንበስ ብሎ ማሳለፍ ይጠበቅበታል ማለት ነው። ኤቨርተንም ግን ለአርሰናል ከባድ ተፋላሚ እንደሚሆን ይጠበቃል። የሲያን ዳይክ ቡድን ጠንካራ ነው፣ ከመውረድ ተርፈዋል። ስለዚህ አሁን ጥንካሬያቸው ጊዜያቱ ያለ ይመስላል። ነገር ግን ለምንም የሚጫወቱ ቡድን አይደለም። ስለዚህ አርሰናልን መጥቶ በኤሜሬትስ ነጥብ ያስጥሉታል ተብሎ አይጠበቅም። ዌስትሃምም የዴቪድ ሞየስ የመጨረሻው ጨዋታ ነው በሲቲ ኢቲሃድ ስታዲየም የሚያደርጉት። ስለዚህ ያንን ጨዋታ ያሸንፉ ወይ ትልቁ ጥያቄ ነው። አንቶኒ የዌስትሃሙ አጥቂ እንደምታስታውስ እሱ ምን አስተያየት ሰጥቷል? ሲቲ ነጥብ በማስጣል ለአርሰናል ታሪክ ምንሰራ ይሆናል በማለት አስተያየት ሰጥቷል። ምን ያክላቻችሁ ተስማማላችሁ? ትልቅ ጥያቄ ነው። ይህ የአያ ስፖርት ነው።